እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። የአረፋን በዓል ምክንያት በማድረግ በተዘጋጀው በዚህ ፕሮግራም መንዙማና ነሺዳን ርዕሰ ጉዳይ አድርገን ከባለሙያ ጋር ቆይታ እናደርጋለን። እንግዳችን ሰይድ መሐመድ ወይም ሙዬ በመባል ይታወቃል። የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሑፍ ትምህርት አጠናቋል። ሁለተኛ ዲግሪውን ደግሞ በስነ ጽሑፍና ፎክሎር ትምህርት ከአዲስ አበባ ዩኒቨርሲቲ ተቀብሏል። በስራው ዓለምም በአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ በሙያው እያገለገለ ይገኛል። ከዚህ ባሻገርም የደሴ ከተማ አረብ ገንዳ መስጊድ ኢማም የነበሩትን ሼህ አደም ሙሳ የሕይወት ታሪክን በመጻፍ ለአንባቢያን አቅርበዋል። የዛሬው እንግዳችን የመጀመሪያ ዲግሪውን ሲያጠናቅቅ የመመረቂያ ጽሑፉን ያዘጋጀው በሼህ ማህሙድ አወል የመንዙማ ግጥሞች ላይ ትኩረት አድርጎ ነበር። እንደምን አለ? እንኳን አደረሰ።
እንዴት ነው?
እንዴት ነው? ሰላም በዓል እንዴት ነው?
ሰላም። አሪፍ ነው።
እንግዲህ እየጠበቁን ነው አላሚን ጀማዎች። ወደዛው እንግባና ከእነሱ ጋር አብረን ሆነን ቆይታ እናደርጋለን ማለት ነው።
እሺ።
አላሚን ጀማዎችን በጣም እናመሰግናለን። ሰላም ተመልካቾቻችን እንደምን አላችሁ? እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። እንግዲህ ዛሬ የምንገኝበት ቦታ ራሃ ዘመናዊ የመጅሊስና የሶፋ መሸጫ ቦታ ላይ ነው የምንገኘው። ዛሬ የአረፋን በዓል ምክንያት በማድረግ በዚህ ቦታ ላይ ፕሮግራም ስናዘጋጅ በተለይ ደግሞ መንዙማና ነሺዳን የተመለከተ ውይይት እያደረግን ቆይታ የምናደርገውናል ማለት ነው። ሰይድ መሐመድ ወይም ሙዬ የሼህ አደም ሙሳ የህይወት ታሪክን የጻፈ ደራሲ ጭምር ነው። ለምንድን ነው ሙህዬ ያልክ ቅጽል ስም የሰጠኸው? ምክንያቱ ምንድን ነው?
በጣም አመሰግናለሁ። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለመላ የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እላለሁ። የአባቴ ስም ሙህዬ አህመድ ነው የሚባለው እና እኔ ደግሞ high school ስማር 10ኛ ክፍል ስደርስ ሙህዬ የሚለው በእርግጥ ትክክለኛ ትርጉም የለውም፣ አማርኛ ትርጉም የለውም እና አሁን ሙሐመድ የሚለውን ከአራት ፊደል ወደ ሙህዬ ሶስት፣ ከዛ ደግሞ ሞህ እያሉ ከዛ ደግሞ ሞ መጨረሻ ላይ ደግሞ አንድ አድርገውታል አሁን። ስለዚህ አሁን ሙህዬ የሚለው ትርጉም ያለው ስላልሆነ ሙሐመድ ነው እና በአካባቢው በዛ በእኛ በምንኖርበት አካባቢ ማህበረሰቡ የሚወደውን ሰው ሲያቀማጥል ሲያሞካሽ ሙሐመድ የሚለው ሙህዬ ስላሉት ያ ነውና ሙሐመድ ካልኩት በኋላ ከጊዜ በኋላ አንተን ስለው ግን ተሰማኝ፣ የአባቴን ስም ያገለልኩ መሰለኝና ከዚህ በኋላ እንደውም በምጽፋቸው መጽሐፎች ላይ ሰይድ ሙህዬ በሚለው ነው የምቀጥለው።
ለመሆኑ መንዙማ ማለት ምን ማለት ነው?
እንግዲህ መንዙማ ማለት ውዳሴ ማለት ነው። ውዳሴ ማለት እንግዲህ ያው በሃይማኖቱ ላይ ያሉ ሰዎች ወይም ደግሞ የዚህ ተሰጥኦ ያላቸው ሰዎች የተለያዩ ነቢያችንን የሚያወድሱበት ሰለላሁ ዐለይሂ ወሰለም፣ አላህን የሚያወድሱበት፣ በእምነታቸው ላይ ከፍተኛ የጦር ጀነራል የነበሩትን አሊሞችን፣ በተለያዩ ጊዜ ጥሩ ስራ ሃይማኖታቸው የሰሩትን የሚያወድሱበት የግጥምና የዜማ ቅንብር ነው ማለት ነው መንዙማ።
እንደው መንዙማና ነሺዳ ይባላል ብዙ ጊዜ፣ እንደውም አንዳንዶቹ ያምታቱታል። ነሺዳንም መንዙማንም በአንድ አይነት መጥራት ይታያልና እንደው ልዩነት አላቸው? አንድነትና ልዩነታቸው ምንድን ነው?
ልዩነት አላቸው፣ ግን ያን ያክል የጎላ ልዩነት የሚባል አይደለም። አሁን ለምሳሌ መንዙማ አንደኛ መንዙማ በእንትኑ ረጋ ያለ ነው። በእንጉርጉሮም ሊሆን ይችላል፣ በድቤም ሊሆን ይችላል። አሁን እዚህ ጋር ልጆቹ እንዳቀረቡት በድቤ ሊቀርብ ይችላል። እንደገና ደግሞ በግለሰብ ደረጃ አንድም ሰው ሆኖ እንጉርጉሮ ሊያቀርብ ይችላል። በሁለቱ መንገድ ሊሄድ ይችላል እና ረጋ ያለ ሰከን ያለ የሚጠቀመው ራሱ የማጀቢያ መሳሪያ ድቤና ጭብጨባ ነው። ሁለቱ ነው በብዛት ያለው። ወደ ነሺዳ ስንመጣ ግን በእርግጥ መንዙማ በእኛ ሀገር ላይ በጣም የረጅም ዘመን ታሪክ አለው። ነሺዳ የቅርብ ጊዜ ወደ ኢትዮጵያ በስፋት አሁን የተለመደ የመጣው በቅርቡ ነው እና ምንድነው ነሺዳ ላይ ትንሽ ፈጠን ያለ ነው። ሁለተኛ ደግሞ ግጥምና ዜማ ደራሲዎቹ ይታወቃሉ። የድሮ አሁን ለምሳሌ መንዙማ ስነ ቃል ስለሆነ ግጥሙ የማን ነው ዜማ የማን ነው የሚለውን በአብዛኛው ብዙ አይታወቅም። አንዳንድ የሚታወቁ አሉ። ለምሳሌ እነ ሼህ ጫሌ፣ እነ አንዳንድ እንደዚህ የሚታወቁ ሼሆች የራሳቸው ግጥምና ዜማ አድርገው መንዙማ የሚያቀርቡበት አለ። ከዛ በኋላ ያሉት ግን ነሺዳዎቹ ግን ደራሲ ይታወቃል፣ ግጥም ገጣሚ ይታወቃል። በዛ ላይ የሚጠቀሙት ማጀቢያ መሳሪያ ከጭብጨባና ከድቤ ባሻገርም እነዚህ ዘመናዊ መሳሪያዎችን ይጠቀማሉና ይሄ ሁለቱ ልዩነት አላቸው። በጣም በሰፊው ደግሞ ልዩነት አላቸው፣ እንደዚህ ናቸው እንደዚህ ናቸው ብሎ ለማቅረብ በመንዙማና በነሺዳ ላይ በሀገራችን በሰፊው የተጠና ጥናት የለም። አሁን ማንም ሰው ገብቶ ጎግል አድርግ ቢል ወይም ደግሞ የሆነ research ልፈልግ ቢል በስፋት አይገኝም። በተለይ ነሺዳ ላይ የአረቦች ሙዚቃ ነው የሚለው እንደውም ጎግል ላይ አንዳንድ ጊዜ ስናይ ማለት ነው። እና ይሄ በጣም ልዩነታቸውን በግልጽ ለማስቀመጥም እንደገና ደግሞ አንድነታቸውንም ለማብራራት ትንሽ ያስቸግራል፣ እኔ ባየሁት መጠን ማለት ነው።
መንዙማም ሆነ ነሽዳ መቅረብ ያለበት ለፈጣሪ ለአላህ ነው ተብሎ ይታመናል። አሁን የሚታዩ ነገሮች ደግሞ አሉ። አንዳንድ ሰዎች አስተያየት የሚሰጡባቸው መንዙማን በተለያዩ ቦታዎች ላይ ማቅረብ፣ በተለያዩ ዝግጅቶች ላይ ማቅረብ ሰርግን ጭምር ይታያልና እንደው መንዙማና ነሽዳ ለማን ነው መቅረብ ያለበት? የት ነው መቅረብ ያለበት?
ከበፊት ጀምሮ የነበረው ምንድነው? በአብዛኛው አሁን ሀገራችን መንዙማዎች ስታያቸው እንደውም ሌላ ቦታ እንደተናገርኩት ጥናት ቢጠና ከ90% በላይ ስለ ነብያችን የሚያወድሱ ናቸው። ስለ ነብያችን ገድሎች፣ ስለ ነብያችን ታሪክ፣ ስለ ነብያችን አወላለድ፣ ስለ ነብያችን በሰዓቱ ያደረጓቸውን ተግባራት የሚገልጹና የሚያወድሱ ናቸው በአብዛኛው ማለት ነው። ነገር ግን ከዛ በኋላ በመንዙማ ከነብያችን ከአላህ ከዲን ከእስልምና ወይም ደግሞ በእስልምና ሃይማኖት ውስጥ ያለፉ ጀግኖችና የነብያችን ተከታዩ ታሪክ ከመዘከርና ከማወደስ ባሻገር መንዙማ ላይ ይህን ያህል ነው የሚባል ነገር የለም። ማህበራዊ ጉዳዮች ሊጨመሩ ይችላሉ። አሁን ለምሳሌ ቀጥለን የምናነሳቸው አሉ። በማህበራዊ ጉዳዮችም የተገለጹ አንዳንድ መንዙማዎች አሉ። አሁን ግን ይሄ ሰርግ ላይ የምናያቸው የተለያዩ ፕሮግራሞች ላይ ምናምን የሚቀርቡት ግን ነሽዳ ናቸው እንጂ መንዙማ በተረጋጋ መንፈስ ባለው ሁኔታ ላይ አሁን ሰርግ ላይ መንዙማ ላቅርብ ብትል ሰርጉም ከሰርጉም ጋር አብሮ አይሄድም። ምክንያቱም ሰርግ ሞቅታ ይፈልጋል። ስለዚህ የሞቅታ ሪትሙ፣ ፍጥነቱ፣ ዜማው፣ ግጥሙ ያለው ነሽዳው ላይ ነውና በብዛት የሚቀርቡት ነሽዳ ናቸው። ነገር ግን ለማን ነው የሚቀርበው የሚለውም ባለቤቱ ነው የሚያውቀው። ለምሳሌ እኔ አላህ በሰጠኝ ጸጋ ላይ አላህን ማመስገን አለብኝ፣ ስለ አላህ መንዙማ ማቅረብ አለብኝ፣ ነሽዳ ማቅረብ አለብኝ ያለ በዛ ላይ ግጥም ገጥሞ ዜማ አድርሶ ሊያቀርብ ይችላል። በነቢያችን ላይ ነው ሰለላሁ ዐለይሂ ወሰለም በእሳቸው ታሪክና በእሳቸው ሁኔታ ላይ ደግሞ እሳቸውን አወድሳለሁ ካለ ማቅረብ ይችላል። ሰርግ ላይ ምናምንም ደግሞ በዚህ መንገድ አድርጌ አጅባለሁ ካለ ደግሞ ያ የባለቤቱ እንትን ነው እንጂ በሃይማኖት የዚህ ቦታ መቅረብ አለበት የዚህ ቦታ መቅረብ አለበት የሚባል ነገር እኔ እስከማውቀው ድረስ እስካሁን አልሰማሁም።
ተመልካቾቻችን እንግዲህ በድጋሚ እንኳን ለአረፋ በዓል በሰላም አደረሳችሁ እያልን አሁን ደግሞ እንግዲህ አላሚን ጀማዎች ነሺዳና መንዙማ በእናንተ እንዴት ይገለጻል? እስኪ ማን ነው የሚነግረኝ?
መንዙማና ነሺዳ የሚለያዩበት ራሳቸውን የቻለ መንገድ አላቸው። መንዙማ የምንለው ነገር አንድ በድቤ ወይም በጭብጨባ ከጭብጨባ ጋር የሚካሄድ ነገር ሲሆን፣ ሌላኛው ደግሞ እንጉርጉሮ ነው። በእንጉርጉሮ ይሆናል መንዙማ ማለት ነው። እና ያው መንዙማ የምንለው ነገር አገርኛ ነገር ነው። ከሸሆቻችን ከትላልቆቹ እዚሁ ሀገራችን ላይ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ በነበረ ጊዜ ከዛ ሲዋረድ የመጣ ነገር ሲሆን፣ ነሺዳ ደግሞ የምንለው ከውጮቹ ከውጭ ሀገር በ classical ተቀላቅሎ የምናየው ነገር ነው። እና ያው ነሺዳና መንዙማ የተለያየ ይዞታ ያላቸው ነገር ናቸው።
ተመልካቾቻችን እንግዲህ አሁንም የምንቀጥል ይሆናል ማለት ነው። አላሚን ጀማዎች አንድ መንዙማ ያሰሙንና ሌሎችን ጥያቄዎች ደግሞ ከዛ በመቀጠል የምናቀርብላችሁ ይሆናል። አሁንም ከኛ ጋር መልካም ቆይታ ይሆንላችሁ። መልካም በዓል።
صلاة الله سلام الله على من محمد هاشمي الأعراب.
صلاة الله سلام الله على من محمد هاشمي.
تجلى من أحبه كراما فعبد لي من صنعوا عجيب.
صلاة الله سلام الله على من محمد هاشمي العرب.
أميه طرفت لنا عرودا دارت كاسا لذا بها طراب.
صلاة الله سلام الله على من محمد هاشمي العرب.
ائتنا به جذبنا كل يرها سرا وجسدا وقلب.
صلاة الله سلام الله على من محمد هاشمي العرب.
ولم ندري أو كنا في السماء أو في الأرض إن هذا عجيب.
صلاة الله سلام الله على من محمد هاشمي العرب.
طارت مدى من أرواه رؤية حزاجني غيرا شرب طراب.
صلاة الله سلام الله على من محمد هاشمي العرب.
أمرية هوليت قبل الكون قبل الميا وليلا وزينب.
صلاة الله سلام الله على من محمد هاشمي العرب.
የእኛ ጌታ የተጠራራ ከቦታ ለቀን ማታ ላንተ አድርገ የሚያነቡ።
صلاة الله سلام الله على من محمد هاشمي العرب.
نسيم سر روضته غناه في حسينا لها سر عجاب.
صلاة الله سلام الله على من محمد هاشمي العرب.
صلاة الله سلام الله على من محمد هاشمي العرب.
صلاة الله سلام الله على من محمد.
ሰይዴ ወደ አንተ ተመለስኩኝ። መንዙማ ምን አይነት ሀሳቦች፣ ምን አይነት መልእክቶች ይተላለፉበታል? እንግዲህ ብዙ አይነት ነገሮችን ማንሳት ይቻል ይሆናል። እንደው ጠቅለል አድርገህ ምን አይነት ሀሳቦች ይተላለፉበታል?
በመንዙማ እንግዲህ በጣም ብዙ ነገሮች ናቸው የሚተላለፉት። ያው በብዛት ሃይማኖት ተኮር ናቸው። እምነቱን የሚያጎለብቱ፣ እምነቱን ለማህበረሰቡ በአረበኛ ወይም ቁርአን ያልቀራውንም ወይ አረበኛ የማልችለውን ወይም መስጊድ መሄድ ወይም ሀሪማ ገብቶ መማር ያልቻለው ማህበረሰብ መንዙማዎችን በመስማት ለራሱ ሃይማኖታዊ እውቀት እንዲኖረው የሚያደርጉበት ነው። የመጀመሪያውና ዋናው ሃይማኖታዊ ጉዳዮች ናቸው። ለምሳሌ ስለ ሃይማኖታዊ ጉዳዮች ስንል የነቢያት ታሪክ ይቀርቡበታል። የነቢዩ መሐመድ ለምሳሌ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ከውልደታቸው ጀምሮ እስከ መጨረሻው ድረስ የሚቀርባቸው የነቢያችን የህይወት ታሪክ ትረካዎች አሉ። አንድ ሰው በመጽሐፍ መንገድ ወይም ደግሞ የዲን ትምህርት ተምሮ ሊያገኘው የማይችለውን ባጭሩ በተወሰነ ሰዓት በመንዙማ በዜማና በግጥም በታጀበ መልኩ የሚያውቅበት አለ። ስለዚህ ሃይማኖታዊ አስተምሮችን በዛው ልክ ስለ ሰላት፣ ስለ ዘካ፣ ስለ አላህ ታላቅነት፣ ስለ ነቢያችን መላእክተኛነት ሁሉ የሚተላለፍበት ነው የመጀመሪያው ነገር። ስለዚህ በዛ መንገድ ብዙ መንዙማዎች ሃይማኖታዊ ነገሮችን ይዘው ለትውልዱ እያስተላለፉ ትውልዱ ማህበረሰቡን በዚህ መንገድ ሃይማኖቱን እንዲያውቅ ያደረጉባቸው አንዱ መንገድ ይሄ ነው። በዚህ መሰረት ሃይማኖታዊ ጉዳይ ይተላለፋል ማለት ነው። ስለ መጥፎና ጥሩ ስነ ምግባርም ያስተላልፋሉ። ለምሳሌ አንድ መንዙማ ላይ ምን ይላሉ? ሸረኛና ደህና በአንድ ላይ ሲሄዱ በሸረኛው በኩል ተናደ መንገዱ ይላሉ። ስለዚህ ሸረኛ ሸር የሰራ ሰው፣ ተንኮል የሰራ ሰው፣ መጥፎ ነገር የሰራ ሰው እንኳን አይደለም ሰው ቀርቶ መንገዱ መንገድ ይከዳዋል፣ መሬት ትከዳዋለች ማለት። ያ ማለት ምንድነው? ተንኮል አንስራ ነው፣ ሸር አንስራ ነው። ስለዚህ ስለ መጥፎና ጥሩና በጎ ነገሮችን ጥሩዎችን ለማስቀጠል መጥፎዎችን ደግሞ ባጭር ለማስቀረት የሚያስተላልፉት ነው። እዚሁ ጋር በዚሁ ጋር በተያያዘ ብሰራው አመመኝ ብላጨውም ከፋኝ ለካ ስራዬ ነው መልሶ ያጠፋኝ ይላሉ። ስለዚህ ምንድነው ሸር ስራ ካለ፣ ተንኮል ስራ ካለ፣ መጥፎ ስራ ካለ ያ ነገር መልሶ እኛኑ ይጎዳናል። አሁን ይሄ በመንዙማ መንገድ ወይም በእንጉርጉሮ መልክ ለማህበረሰቡ የቀረበ ነውና ጥሩ ስነ ምግባሮችን ወይም መጥፎ ስነ ምግባርን ምን የሚያስተምሩበት ሌላው መንገድ ነው ማለት ነው። ሌላው ስለ ስራ፣ ስለ ስንፍና፣ ስለ ስኬት ሁሉ ራሱ ይገልጻል። አንዳንዶቹ ለምሳሌ አውጣኝ ዓለም ወጣ፣ አብላኝ ዓለም በላ፣ ተኝቶ ያደረ ከርከሮ ተበላ። ሌላው ማህበራዊ ሂስ ላይ ትችት ያቀርባሉ። እባብ ሰለክላኬ እግር የለው እጅ፣ ያጣ ወዳጅ የለው ያገኘ ነው እንጂ። ስለዚህ አሁን አንድ ሰው ካለህ ነው የሚጠጋህ ማለት ነው። በተዘዋዋሪ ምን ማለት ነው? ይኑርህ ነው፣ ይኑርህ ነው። አሁን አንድ ሰው ድሃ ሆኖ አጥቶ ሰነፍ ሆኖ ተቀምጦ ምንም ነገር ሳይኖረው ለምን ሰው ራቀኝ፣ ለምን ወዳጅ አልበዛልኝም፣ ለምን ሰዎች አልወደዱኝም ቢል ምንም ዋጋ የለውም። ስለዚህ ምንድነው ከነዛ ተምሮ ራሱን ችሎ በራሱ ስኬት፣ በራሱ ልፋት፣ በራሱ ውጤት ሌሎችንም ማቅረብ ይችላል ለማለት ነው። ስለ ኢልም አሁን ለምሳሌ ስለ እውቀት ብዙ የተባሉ መንዙማዎች አሉ። እንደውም በእኛ ሃይማኖት ቁርአን ሲወርድ የመጀመሪያው ነገር ኢቅራ ነው የሚለውና አንብብ ነው የሚለው። ከዛ ጋር ተያይዞ ያለውን ነገር በእውቀት ማስፋት እንዳለ፣ የሰው ልጅ እውቀቱ ማጎልበት እንዳለበትም የሚያስተምሩ የተለያዩ የመንዙማ እንትኖች መልእክቶች አሉ ማለት ነው። የነብይ መሐመድን ታሪክ ለምሳሌ አሁን የመሐመድ አወል ካሴት ቁጥር 4 ይሁን 3 ላይ ይመስለኛል ከመወለዳቸው ጀምሮ even ከመወለዳቸው በፊት የነበረው በእንትን በአካል ባይኖሩም እንደሚወለዱ ራሱ ከሚጠቅሰው ጀምሮ ተወልደው እንዴት እንዳደጉ፣ አባታቸውን አጥተው እናታቸውን አጥተው ሀሊማ የምትባል ሴት ወስዳ አሳድጋቸው ከዛ በኋላ ወደ ሃይማኖቱ ሲገቡ ያን ሁሉ ያደረጉበት ነገር አለ እና በጣም ብዙ በዛ መንገድ ያስተምራሉ። የነቢያት ታሪክ በጣም በሰፊው በብዛት የሚጠቀስበት ነው። ሌላው የሚያመራምሩ አንዳንድ ጊዜም ያቀርባሉ። አሁን ለምሳሌ ምን ይላሉ? ሻህ አደም ድርቃ ከብሳና ቆሪ ይሻላል የዋንዛ፣ ቁናው ቁናዬ ነው ትንሽ ዙሩ በዛ። እኔ ያጠፋሁት ጥፋት የበደልኩት በደል አለ፣ ነገር ግን የተመለሰልኝ መልስ ግን ዙሩ ትንሽ በዛ፣ ከልክ አለፈ። አንዳንድ ጊዜ ትል የለ ለምሳሌ በአንድ ሰው በጥፊ የመታው ሰው ያኛው በሽጉጥ ቢመታው እኮ ዙሩ በዛ አይደለ? እንደዛ አይነት ነገር አለና አልተመጣጠነም። ስለዚህ ያን ደግሞ በዛ ብለው የሚያስተምሩም አሉ።
صلى الله على محمد، صلى الله على محمد،
ፊቱ የሚያበራው ከጣይ ከጨረቃ ምንጊዜም አይደምቅ ያለሱ ስም ሊቃ፣ ከንፈረ ኩምኩሜ አካለ ብርጭቆ ወስፎ አይዘለቅም ከሰማይ ርቆ። አሁን ይሄን ነቢያችንን ሰለላሁ ዐለይሂ ወሰለም በቦታው በጊዜው ያልነበረ ሰው ዛሬ ምን ይመስሉ ይሆን፣ ነብዩ መሐመድ ምን አይነት ናቸው ብሎ ሲል እንዲሁ በጅምላው ሳንል ማሎ ማሎ ዋሲ አልጀሚል ነው አንገተ መንቀል ነው። በቃ እንዲህ ነው እንዲህ ነው እንዲህ ነው ብሎ ምንም መዘርዘር አያስፈልግም። በቃ ጥግ እስከ ጥግ ድረስ ነው። ይሄ መሐመድ አወል በእንትኑ ላይ የገለጸበት ነው። የነቢያችንን ውበት የነበራቸውን አቋም ሁሉ የገለጸበት ነው። ሌላው በሰዓቱ ነብዩ መሐመድ ወደ መልእክቱ ደርሷቸው የነብይነት ስራቸውን ሲጀምሩ ማን ነው የተከተላቸው? ተከታዮቻቸው ኩኡስ ማዕሪፉ ታለበት ቢመጣ ማን ነው አስቀድሞ ገፈታ የጠጣ? ከዋና አቡበክር ተአቢዶች ቢላል ከሴቶች ከዲጃ ተሰብዮች አሊ የቀረውን እንጃ ተዛ ሁሉ መንደር ተዛ ሁሉ ሴት ላኢላሃ ኢለላህ ብሎ በማለት የተቀደመችው ኸዲጃይቱ ናት። ኸዲጃ የነቢዩ መሐመድ የመጀመሪያ ሚስታቸው ናት። ስለዚህ እኔ አላህ መልእክተኛ ነኝ፣ እኔ ነብይ ነኝ ብለው ስራ ሲጀምሩ ላኢላሃ ኢለላህ አላህ አንድ ነው ብላ ወደ እሳቸው የገባችው የመጀመሪያዋ ሴት ኸዲጃ ናት ማለት ነው፣ ባለቤታቸው ናት ማለት ነው። ስለዚህ አሁን ያንን እኛ ብዙ ታሪክ ብዙ ነገር ውስጥ መግባት ይሄን መንዙማ ማዳመጥ ብቻ ይሄን እናውቃለን።
የሚገርም ነው እንግዲህ በስፋት ነው ሰይድ የተነተንክልን። ተመልካቾቻችን እንግዲህ የአረፋ በዓል ምክንያት በማድረግ ያዘጋጀነው ዝግጅት ወደ መጠናቀቁ ነው። ግን ከዛ በፊት እንደው ምናልባት ሰይድ ማጠቃለያ ሊሆን የሚችል በተለይ ደግሞ አሁን ባነሳነው ርዕሰ ጉዳይ ላይ መነሳት አለበት ብለህ የምታስበው ቀረ የምትለው ነገር ካለ እሱን መልእክት አስተላልፍና ከዛ ወደ ማጠቃለያው ብንሄድ።
መንዙማና ነሺዳን በተመለከተ የሚተላለፍባቸው መልእክት ለጥሩ ነገር ከተጠቀምናቸው በጣም ሰፊ መልእክትን እያዋዙ ለማስተማሪያ እንዲሁ ደረቅ በደረቅ ከሚሆን ወይም ደግሞ ሰውን የግዴታ የመማሪያ ተቋማት ጋር ሄደህ መማር አለብህ ከማለት በተጨማሪ እነዚህ ነገሮች ብዙ አስተዋጽኦ ስላላቸው ከዚህ በፊትም ብዙ አስተዋጽኦ አድርገው ስለነበር በመንዙማና በነሺዳ ላይ እንደው የሚመለከታቸው ዩኒቨርሲቲ ተማሪዎች የሚሆኑ ዩኒቨርሲቲ ምሁራን በምርምር ላይ ያሉ ሰዎች በሰፊው ቢሰሩበት እና እንደዚህ አይነት ነገሮች የተለያዩ ነገሮች ዝግጅቶች ምንም ሲኖሩ ለማቅረብም ለእውቀትም ጥሩ ደረጃ ጥሩ ነገር ይሆናል ብዬ አስባለሁ።
እለቱ የአረፋ በዓል እንደመሆኑ መጠን ለወዳጅ ዘመዶቻችሁ ለቤተሰብ እንኳን አደረሳችሁ የምትሏቸው ሊኖሩ ይችላሉ ብለን ስለምናምን እስኪ እንኳን አደረሳችሁ በማለት እንደው ብናጠናቀቅ።
ለመላ የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁም ለቤተሰቦቼ፣ ለአባቴ አሚን ሰይድ፣ ለእናቴ ፈቲያ መሐመድ እንዲሁም ደግሞ ለኡስታዞቼ በሞላ እንኳን ለኢዳል አድሃ በዓል በሰላም አደረሳችሁ። መልካም በዓል ለማለት እፈልጋለሁ።
ለመላው የእስልምና ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ።
እንኳን ለኢድ አል አድሃ አረፋ በዓል አደረሳችሁ እላለሁኝ።
በገጠርም በከተማም ከሀገር ውጭም ሀገር ውስጥም ላላችሁ የእስልምና ሃይማኖት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
ለመላው የእስልምና ተከታዮች እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ እላለሁ። እንዲሁም ለቤተሰቦቼ፣ ለወዳጅ ዘመዶቼና ለጓደኞቼ እንኳን አደረሳችሁ እላለሁ።
ለመላው የእስልምና እምነት ተከታዮች በያላችሁበት እንዲሁም ለቤተሰቦቼ፣ ያው ቤተሰቦቼ በጣም ብዙ ናቸው፣ ሁሉም ተዘርዝሮ አያልቅም። ስለዚህ ሁሉም በያላችሁበት እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። በዓሉ መልካም ይሁንላችሁ። አመሰግናለሁ።
ተመልካቾች እንግዲህ እዚህ በመገኘት ይህን የመሰለ ነሺዳ ሲያቀርቡልን የነበሩትን አልሐሚን ጀማዎችንም እኔም በእናንተ ስም በጣም አመሰግናለሁ። እንዲሁም ደግሞ የተለያዩ መረጃዎችን ሲያካፍሉን ለነበሩት ሰይድ መሐመድንም እንዲሁ በተመልካቾች ስም ላመሰግን እወዳለሁ። ለእናንተም መልካም በዓል እንዲሆንላችሁ እመኛለሁ። ተመልካቾች እንግዲህ በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ መልካም የአረፋ በዓል እንዲሆንላችሁ እንመኛለን። እዚህ ቦታ ላይ ተገኝተን ይህንን ፕሮግራም እንድንሰራ የተባበረንን ረሃ ዘመናዊ የመጅሊስና የሶፋ መሸጫ በጣም እናመሰግናለን።